ልጅቷ የመዳም ቅመም ነች። ልጁ ቤት ውስጥ ያለው ልጅ የመዳሜ ልጅ ትልቅ ራሱን የቻለ ለትዳር የደረሰ ሰው አለ ልጅ አለች እና በጣም ነው የሚወደኝ፣ እየተከታተለኝ እንደሚወደኝ፣ አብሮኝም መሆን እንደሚፈልግ፣ ሊያገባኝም እንደሚፈልግ ይነግረኛል። ግን እኔ ፈራውኝ። ምክንያቱም ማንም ሰራተኛን አይፈቅድም ብዙ ጊዜ አረብ ሀገር እና ምን ላድርግ? እኔም ወድጀዋለሁ። ቤተሰቦቹ በጣም ጥሩዎች ናቸው። እሱ እንደሚለኝ ከሆነ እነግራቸዋለሁ፣ በግልጽ ነግሬያቸው አስፈቅጄ አብረን መኖር እንችላለን ከዚህ ቤት ውጪ እያለኝ ነው። እኔ ደግሞ ፈራው። አሁን ጥሩ የነበሩ ሰዎች ይህንን ሲሰሙ ጫና ያደርጉብኛል፣ የሆነ ነገር ይፈጥራሉ ብዬ ፈራውኝ። ምን ላድርግ? እሺ ልበል ወይስ እምቢ ልበል? እኔም በጣም ወድጀዋለሁ። በጣም ያከብረኛል። በጣም ለኔ ያለው ቦታ ይለያል። በፍጹም በጉልበትና በተለያየ action እኔ ጋር አይመጣም። በጣም በሰላምና በፍቅር በትህትና ነው እየጠየቀኝ ያለው፣ እያስቸግረኝ ያለው። እንደሚወደኝና መልስ እንድሰጠው በጣም እየጎተጎተኝ ነው። ምን ላድርግ ትላለች። በውስጥ ነው የነገረችኝ። እና ጠይቂና ሰዎች የሚሉኝን የሚያመዝነውን ነገር comment ላይ አንብቤ ገብቼ ሰዎች ያሉኝን ነገር አደርጋለሁ። እሺ ልበለው ወይስ አይሆንም፣ ሰርቼ ከዚህ ቤት ልውጣ? እንደዛ እያለች ነው። ምን ትላላችሁ? እሺ ብላ ትጋፈጥ ወይስ ይቅርባት? ሀሳብ ስጡ።
حبيبتي የመዳምን ልጅ ማፍቀር ከባድ ነው በያት እንዴ! እንዴት ናችሁ ግን ውድ ቤተሰቦቼ ሰላም ናቸው? እኔ ያለሁ ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። ወይ ጉድ! እንደዚህም የእኛ ልጆች ሚዲያ ላይ እየወጡ እንደዚህ አስተያየትና የተለያዩ ነገር ይፈልጋሉ እና ይገርማል። የመዳምን ልጅ ማፍቀር ከባድ ነው حبيبتي። አፍቅረሽም አፍቅሮሽም ቢሆን የሆነ ቀን የሆነ ሰዓት ህይወትሽ መመሰቃቀሉ አይቀርም። የመዳምን ልጅ አፍቅረው ከስንት አንዶቹ ናቸው እንጂ የሚሳካላቸው አብዛኛው አብዛኛው ወይ ወልደው ወይ ተነፍገው ወይ ደግሞ ተደብድበው ወይ ደግሞ ተባረው ነው ወደ ሀገራቸው የሚገቡት። ወይ ሀገራቸው ሳይገቡ ወይ ከሀገራቸው አይሆኑ ወይ ከቤተሰብ አይሆኑ ወይ ከልጃቸው አይሆኑ። ከባድ ነው እንዴ! ምን አስባ ነው እሷ ራሱ ይህን ሁሉ ጥያቄ ያመጣችው ማለት ነው። ይሄ እኮ መልስ አያስፈልገውም። ለስራ እስከመጣሽ አንገትሽን ደፍተሽ ስራሽን ሰርተሽ ጥርግ በይ። እነሱ ገና ለገና ዛሬ ነገ እነሱ ይቀበሉኛል ብለሽ حبيبتي ይኸውልሽ፣ አንዱ ቢቀበልሽ አንዱ ላይቀበልሽ ይችላል። ሁሉም ቤተሰብ አስተሳሰቡ አንድ አይደለም፣ ሁሉም ሰው ማለት ነው። እና የምሬን ነው የምላችሁ እህቶቼ፣ እንደዚህ አይነት game ውስጥ እንዳትገቡ። እናንተ ናችሁ በኋላ ጉድ የምትሆኑት። የአረብ ልጆች ደግሞ አብዛኞቹ ቤተሰቦቻቸውን በጣም ነው የሚሰሙት። ነገ ላይ እንደፈለገ ተጠቅሞብሽ ሊጥልሽ ስለሚችል ተጠንቀቂ። እንደዚህ አይነት game ውስጥ አትግቡ። ሲጀመር ትዳር እናንተ እንዴ ከሀገራችን ወንድ አታችሁ ነው እንዴ ወጣችሁት? አይደለም እኮ ለስራ ብለን ነው እንጂ እኮ ወንድማ ሞልቷል። ስለዚህ ባትቀበዩ መልካም ነው ብዬ አስባለሁኝ። እስኪ እናንተስ ምን ትላላችሁ በዚህ ቪዲዮ? እህቶች እንደዚህ አይነት ነገር ውስጥ አትግቡ። እውነቴን ነው የምላችሁ። በቃ የማይሆን የማይሆን ህይወት ነው የምትኖሩት። አንዳንዶቹ ገብታችሁ ሳታስቡት ትገቡበትና ከዛ የማይሆን ህይወት በቃ በጣም ነው የሚያስጠላው እና ተጠንቀቁ ነው የምላችሁ። እና ብትጠነቀቁ ነው የሚሻለው እንጂ የአረብ ልጅ አምናችሁ እነሱን አምናችሁ በህይወታችሁ እርምጃ አትውሰዱ ነው የምላችሁ። እንደዚህ አይነት ነገር በተቻላችሁ አቅም ተጠንቀቁ። እንደዚህ አይነት ነገር ሀሳብ ባትቀበሉም ከእነሱም ጥሩ ነው። ለዛውም ደግሞ ልጆቻቸው ምናምን ኧረ ከባድ ነው። ለስራ መተሽ አንዱ ቢቀበልሽ አንዱ ላይቀበልሽ ይችላል። መከራሽን ህይወትሽን በራሳችሁ እጅ አታበላሹት። እነዚህን አምናችሁና በተረፈ like comment አድርጉ፣ like አድርጉ፣ subscribe ያደረጋችሁ እኔንም አበረታቱኝ። ወዳችኋለሁኝ። በቀጣይ ቪዲዮ ደግሞ እስከምንገናኝ መልካም ቆይታ ይሆንላችሁ። አመሰግናለሁ። አስቡበት፣ እንደዚህ ነገር ውስጥ አትግቡ። የምሬ ነው።